እንኳን ለመበል 16 ወድባዊ ጉባኤ ህወሓት በሰላም አብጽሐኩም። ክቡር ዶክተር ደብረጽዮን ገብረ እግዚአብሔር የህወሓት ሊቀመንበርና የትግራይ ክልል ምክትል ፕሬዚዳንት፣ ክቡራን የተለያዩ ፖለቲካ ፓርቲ አመራሮች፣ ክቡራን የሃይማኖት አባቶች እና የሀገር ሽማግሌዎች፣ የተከበራችሁ የጉባኤው ተሳታፊዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ህዝባዊነታችን የጽናታችን መሰረት ነው በሚል መሪ ቃል በሰሜኗ ኮከብ የትግራይ ዋና ከተማ መቀሌ ላይ ለሚካሄደው የህወሓት 13ኛው መደበኛ ጉባኤ እንኳን አደረሳችሁ። በዚህ ጉባኤ ላይ የድርጅቴን ሀብሊን በመወከል የድጋፍ መግለጫ በማቅረብ የተሰማኝን ልባዊ ደስታ በራሴና በሐረሪ ብሔራዊ ሊግ ስም ለመግለጽ እወዳለሁ። 13ኛው የህወሓት ጉባኤ ላይ ለየት ከሚያደርጉት ጉዳዮች መካከል ህወሓት ኢህአዴግ ከቅርብ ጊዜ ወዲህ ሀገራችን ከገባችበት ችግር ትወጣ ዘንድ ያለበትን ኃላፊነት ለመወጣት ከቅርብ ጊዜ ወዲህ ሀገራችን ከገባችበት ችግር ትወጣ ዘንድ ያለበትን ኃላፊነት ለመወጣት ያስችል ዘንድ ረጅም ጊዜ የወሰደ የድርጅት ግምገማ ቆራጥ እርምጃ ለውጥ የበኩሉ ሚና መወጣት በጀመረበት ማግስት መካሄዱ ነው። በሌላ በኩል የተጀመረው ሀገራዊ ለውጥ በኢትዮጵያና ኤርትራ ሀገራት መካከል ለበርካታ ዓመታት የነበረውን የጦርነት ታሪክ በሰላም ድባብ ተቀይሮ የሁለቱ ሀገራት ህዝቦች የነበራቸውን መልካም እሴቶች በጋራ መቋደስ በጀመሩበት ማግስት መካሄዱ ይህ ጉባኤ ልዩ ያደርገዋል። እንደሚታወቀው ህወሓት ለበርካታ ዓመታት የድልና የጽናት ጉዞ ስኬት ምንጭ የሆነውን የጠራ ብቁ አብዮታዊ መስመር ይዞ የዘለቀና መስመሩን በጽናት ጨብጦ በጽናት ታግሎ የሚያታግል ድርጅት በመሆኑ ከሌሎች እህት ድርጅቶች ጋር በመሆን የልማት፣ የሰላማዊና የዲሞክራሲ ድሎችን ተጎናጽፏል። አገራችን ከገባችበት ጊዜያዊ ቀውስ እንድትወጣ፣ ህገ መንግስትና ህገ መንግስታዊ ስርዓታችን እንዲጠነክር፣ ሀገራችን ህዝቦቿን አደጋ ላይ የሚጥሉ ድክመቶች እንዲታረሙ የተጀመረው ለውጥ የኢህአዴግ ስራ አስፈጻሚ ኮሚቴ ባስቀመጠው አቅጣጫ መሰረት እንዲፈጸም፣ ለውጡ ተጠናክሮ እንዲቀጥል መላው አመራሩ አባላትና ምልአተ ህዝቡ የሚጠበቅባቸውን ኃላፊነት እንዲወጡ በማድረግ ረገድ ህወሓት ከፍተኛ ሚና ተጫውተዋል። ህወሓት ኢህአዴግ የሀገራችን ህዝቦች ፍትሐዊ ተጠቃሚነት ለማረጋገጥ፣ የሀገራችን ኢትዮጵያ ህልውና ፈተና ላይ እንዳይወድቅ የፌዴራል ስርዓቱን በማጠናከር የሀገራችንን ልማትና ዲሞክራሲ እውን ለማድረግ፣ አብዮታዊ ዲሞክራሲያዊ አንድነት እንዳይሸረሸር ፌዴራላዊ ዲሞክራሲያዊ ድርጅት ያመጣቸውን ትሩፋቶች ጠብቆ የተሻለ ብልጽግና የሰፈነበትና አንድነት የተረጋገጠባት ኢትዮጵያ እውን ለማድረግ የሚያደርገው እንቅስቃሴ ውስጥ ድርጊታቸውን አጠናክሮ እንዲቀጥሉ የሐረሪ ብሔራዊ ሊግ ጽኑ እምነት አለው። በዚህ ታሪካዊ ጉባኤ ያለፉትን የድርጅቱን ድክመቶች ነቅሶ በማውጣት እንዲሁም ድርጅቱ የሚታወቅባቸውን ጥንካሬዎችና መልካም እሴቶች ለይቶ በማስቀመጥ ድክመቶችን ለማረምና ጥንካሬዎችንና መልካም እሴቶቹን የሚያስቀጥሉ ወሳኝ የሆኑ ውሳኔዎችንና አቅጣጫዎችን ያስቀምጣል የሚል ሙሉ እምነት ያለን ሲሆን፣ በጉባኤው ላይ ለቀጣይ የሚቀመጡ አቅጣጫዎችን እና ለሚነሱ ውሳኔዎች ተግባራዊነት ሀብሊም ከጎናችሁ መሆኑን በዚህ አጋጣሚ ለማረጋገጥ እወዳለሁ። በመጨረሻም በዚህች የሰሜኗ ኮከብ እንግዳ ተቀባይ የመቀሌ ከተማ ህዝቡ ላደረገልን መልካም መስተንግዶ ያለኝን አክብሮት እየገለጽኩ በዚሁ መድረክ ህዝቡን እንዳመሰግን ይፈቀድልኝ። ዘላለማዊ ክብር ለትግሉ ሰማዕታት፣ ድልና ድምቀት ለህወሓት 13ኛ ጉባኤ ይቀንይልኝ። አመሰግናለሁ።